እግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ እና ሴትም አብረን ነው የምንማረው አንድ ላይ እና ታይታ ክላሳችን በትልቁ ተቀይሯል። የእግዚአብሔር ስም ይባረክ። እናመስግንና እንጀምር። እግዚአብሔር አባት ሆይ፣ በኢየሱስ ስም ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። በነገር ሁሉ ስምህ የተባረከ ይሁን። ደግሞ አሁን ቃልህን እንድትገልጥልን፣ መንፈስህ በመካከላችን እንዲሆን፣ እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም የሚዘራውን ሁሉ ጠላት እንዳይወስደው፣ እንክርዳድንም እንዳይዘራ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ ዛሬ ኃይል እንድታስታጥቀን፣ አቅም እንድትጨምርልን፣ ጉልበት እንድትጨምርልን በኢየሱስ ክርስቶስ ስም እንለምንሃለን። ስለ ሁሉ ክብር ለአንተ ይሁንልህ። በጌታ በኢየሱስ ስም ጸለይን፣ አሜን። ጌታ ስሙ የተባረከ ይሁን። እኔ በፊት በፊት ምን ብዬ አስብ ነበር? ልክ ስለ ሰይጣን ሲሰበክ በጣም እበሳጫለሁኝ። ለምንድን ነው ማለት ስለ ሰይጣን ሲሰበክ ስላችሁ በቃ በጣም ረጅም ሰዓት ስለ ሰይጣን ሲነገር በጣም ነበረ የሚያበሳጨኝ እና በቃ ለምንድን ነው ስለ ኢየሱስ የማይሰብኩት እነዚህ ሰዎች? በቃ ብዙ ስለ ኢየሱስ ነው መሰበክ ያለበት ምናምን ብዬ እላለሁኝ እና ልክ ይመስላል ሀሳቡ። ግን የሚገርማችሁ ነገር በኋላ ላይ ነው ልክ በመንፈስ እየበረታው ስመጣ፣ በእግዚአብሔር ቤት እያደግኩኝ ስመጣ ነው በትክክል የሰይጣን ሀሳብ ምን ማለት እንደሆነ፣ መንፈሳዊ ውጊያ ማለት ምን ማለት እንደሆነ እየገባኝ የመጣው በኋላ ላይ ነው እና ዛሬ የምሰብካችሁ ስለ ሰይጣን ነው። ጌታ ይባረክ። ድሮ ያበሳጨኝ የነበረውን concept ነው ዛሬ የምንነጋገረው እና ግን ምንድን ነው ስለ እሱ ታላቅነት፣ ስለ እሱ ኃይለኛነት ልናወራ ሳይሆን በሁለት መንገድ ከፍለን እንነጋገራለን። ከዛ መጨረሻ ላይ እኛ ያለንን ደግሞ ጉልበት ተነጋግረን ነው እንትን የምንለው። መንፈሳዊ ውጊያ አይነት ይዘት ያለው ነው እና የጠላታችንን ባህሪ እንድናውቅ ደግሞ ይረዳናል። ጌታ ስሙ ይባረክ። የጦርነት ባህሪ ምንድን ነው? አንድ ሀገር ከአንድ ሀገር ጋር ልክ ግጭት ሲጀምር የሚደረግ ነገር አለ። አይታችሁ ከሆነ ለምሳሌ ኢትዮጵያ ልክ አሁን በዚህ በአባይ ጉዳይ ከግብጽ ጋር በጣም ሁልጊዜ ክርክር አላት እና ግብጽ ይሄንን ያህል ሚግ አላት፣ ኢትዮጵያ ይሄን ያህል ሚግ አላት፣ ግብጽ ይሄን ያህል እግረኛ ወታደር አላት፣ ኢትዮጵያ ይሄን ያህል እግረኛ ወታደር አላት ምናምን እየተባለ compare ይደረጋል እና compare ሲደረግ ያው አሁን ከግብጽ አንጻር የኢትዮጵያ በጣም ያንሳል። አሁን ደግሞ ከኤርትራ ጋር ደግሞ ሲታሰብ ደግሞ ኤርትራ እንደዚህ ያላት፣ ኢትዮጵያ እንደዚህ ያላት ይባላል። ደግሞ ከሱዳን ጋር ሲታሰብ ሱዳን እንደዚህ ያላት ምናምን ይባላል። ትዝ ይላችሁ ከሆነ የኢራቅን ጦርነት ልክ ሊጀመር አካባቢ አሜሪካ ይሄን ያህል ተዋጊ ጀቶች አሏት፣ ኢራቅ ደግሞ biological የሆነና የኒውክለር መሳሪያ አላት ተብሎ ተነገረ። ዓለም ሁሉ ነበር የተሸበረው። እኔ ታሪክ ነው፣ እንደ ታሪክ ነው። ሳዳም ለእኔ ታሪክ ነው። በደንብ አልደረስኩበትም፣ ግን አሁን አሁን ይሄ ሬዲዮ ላይ፣ ሸገር ሬዲዮ ላይ ብዙ ስለ እሱ ብዙ ፕሮግራሞች ተሰርተዋል እና እሱን ነው catch up አድርጌ ስለ ሳዳም ሁሴን ያወቅኩት። ሰውየው በማውራት የሚችለው የለም እና ኢራቅ ልትያዝ 12 ኪሎ ሜትር እንኳን ቀርቷት የውጭ ጉዳይ ሚኒስትሩ live መግለጫ ይሰጥ ነበር። የአሜሪካንን ጦር እየቀጠቀጥነው ነው የሚል መግለጫ ማለት ነው። እና ጦርነት ውስጥ ትልቁ ስትራቴጂ ምን እንደሆነ ታውቃላችሁ? ወሬ ነው። መጽሐፍ ቅዱሳዊ ነው። ጎልያድንም ተመልከቱት። ጎልያድ ጠዋት አንድ ጊዜ ይወጣል እና እንደውም አንድ ሰባኪ ምን አለ፣ ከሰዓት ከሰዓት የማይወጣው ያው እንትን አይደል ስለሚቀመጥ ነው አሉ። ከሰዓት አይወጣም፣ ጠዋት ግን ይወጣል። በጠዋት ይወጣና አንድ ጊዜ ይታያል። ፊሊስጤም ነው ያው ታውቃላችሁና አንድ ይወጣና ይታይና በሉ ይሄን የሚያክል ሲባል እሱ አውርቶ አንዴ ገብቶ እስራኤል ሙሉ ቀን ከነ ንጉሷ ትሸበራለች። ሰውየው እኮ የለም። ከዛ ደግሞ ነገ ጠዋት ይወጣል። አሁን የአረቡን ዓለም ጦርነት አይታችሁት ከሆነ ሁልጊዜ እንደዛ ነው። በመናገር እና በፕሮፓጋንዳ። አሁን ለምሳሌ ኢራን ደግሞ አሁን ሰሞኑን የእኛ ዘመን ጦርነት ነው የኢራን ጦርነት። በፕሮፓጋንዳ ደህና አርጋ ነው የምታወራው። በቃ they talk የቻሉትን ያህል ውሸት።
እና ያላቸውን አንድ መሳሪያ ከሆነ ያለቻቸው እሷ ተጋና ተጋና በኪሎ ሜትር ከዛ በኋላ በእንትን በ energy በ inertia ምናምን ተባዝታ ይሄን ያህል ዓለም ታጠፋለች ምናምን ተብሎ በጣም ይወራል። ከዛ ይሄኛውም ሀገር በጣም ይወራል። እኔ cousin አለኝ፣ እንትን ጀነራል የሆነ cousin አለኝ። በጣም ነው የምወደው። አብሮኝ ነው ያደገው። እንደ ታላቅ ወንድሜ ነው የማየው። ከኔ በላይ ታላቅ ቤት ውስጥ እሱ ነው። እኔ ታናናሾቼን ተንከባከብኩ፣ እሱ እኔን ተንከባከበ። አብሮን ነው ያደገው። እናቴ ናት ያሳደገችው እና አሁን currently በጣም ትልቅ ቦታ ላይ ያለ ጀነራል ነውና ሁል ጊዜ ያወራኛል ስለ ጦርነት። ከእሱ አፍ ስሰማ ጦርነት የምሰማ አይመስለኝም። የሆነ ድራማ የምሰማ ነው የሚመስለኝ። ስለ መሳሪያዎች፣ ኢትዮጵያ ስላሏት መሳሪያዎች፣ ሄዶ ስለሰለጠናቸው መሳሪያዎች ምናምን ሲነግረኝ wow በቃ fascinate ታደርጋላችሁ። ሰው እንደሚገድሉ ትረሱታላችሁ። እና የመጀመሪያው ነገር አለኝ በጦርነት ታሪክ ውስጥ ጠላትን ማወቅ ነው አለ። መጀመሪያው ነገር ከማን ጋር እንደምትዋጋ ማወቅ ነው። ከዛ በኋላ ነው ፕሮፓጋንዳ የሚሰራው። ለምን ጠላትህ በጣም ትልቅ ከሆነ እንደምንም አድርገህ በሰላም ነው የምትጨርሰው ሁኔታው። አያዋጣም መዋጋት፣ እኩል አይደለም። ከዛ ሁለተኛ ደግሞ የጠላትህን አቅም ካወቅክ በኋላ geographical ደግሞ ቦታ position ደግሞ መታወቅ አለበት አለ። ከየት ወዴት ሲመታ ያሸንፋል። ምክንያቱም የተራራ ውጊያ፣ የዳገት ውጊያ፣ የቁልቁለት ውጊያ የሚባል አለ አለ እና ሁሉም እንደዛ ሲሆን የየራሱ የሆነ አካሄድ አለው አለ እና እኛ ዛሬ እግዚአብሔር ይረዳናል የጠላታችንን ማንነት እንደው እስከ ዛሬ አታውቁትም ብዬ አይደለም። አሁን ስነግራችሁ በእርግጠኝነት የምትሉት አሃ አስታወስኩት ነው እንጂ የማስታወስ ያህል ነው እንጂ እንትን አይደለም የምነግራችሁ፣ የሆነ አዲስ ነገር የተገለጠ አይደለም። በደንብ የምታውቁትን ነገር ነው። ግን ሁልጊዜ የምንሰበከው ለማስታወስ ነው። እያስታወስን ወደሆነ ነገር እንገባለን። እያስታወስን እንደገና ጸንተን እንቆማለን። እና እግዚአብሔር ዛሬ በእግዚአብሔር ቃል ውስጥ ያስታውሰናል። እንግዲህ ቅድምም ፓስተር ሲያነብ ነበረ፣ ጠቀስ ሲያደርገው ነበረ። ጌታ ኢየሱስ ምን አለ መሰላችሁ? ጌታ ኢየሱስ በስጋ ሆኖ ከነ ጴጥሮስ ጋር ነው አይደል? ከሐዋርያቶቹ ጋር ነው፣ አብሯቸው ነው ያለውና ስምዖን ጴጥሮስ አለው። አላወቀም ጴጥሮስ ምን እየተደረገ እንዳለ። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። በሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ የምታገኙት ቃል ነው። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ቃሉ ራሱ አይገርምም? እኔ መጽሐፍ ቅዱስ ላይ የሚገራርሙኝ ቃሎች አሉ። ሊያበጥራችሁ፣ ይሄ የአራዳ ቃል እኮ ነው። አሁን currently በቃ አበጠርኩት አይነት ነው። ገባችሁ? ሊያበጥራችሁ ለመነ፣ እኔ ግን ማለድኩ። የት ሆነ? እዚሁ አብረኸኝ አልነበርክ እንዴ? No፣ ለካ ኢየሱስ ለካ መለኮትም ነበር እና he knows በመንፈሳዊ ዓለም የሚደረገውን ነገር። ሰይጣን literally እነዛን 70 ደቀ መዛሙርት የተላኩትን ሊበትናቸው ተዘጋጅቶ ነበር። አይገርምም? የኢየሱስ ምልጃ ባይገባ ኖሮ፣ ምክንያቱም እነ ጴጥሮስ መዋጋት አይችሉም። መዋጋት የሚችሉበት position ላይ አይደለም ያሉት። የኢየሱስ ስም ገና በእነሱ activate ተደርጎ መስራት አልጀመረም። ብሉይ ኪዳን ውስጥ ናቸው ገና። እና በቃ ሰይጣን ሊበትናችሁ ነበር አለ። በጣም ብዙ ክርስቲያን በዚህ ዘመን አይታችሁ ከሆነ በኋላ እንነጋገራለን፣ ትጥቁን ፈቷል። እና ሰይጣን ደግሞ ትጥቃችንን ያስፈታን ደስ በሚል ሁኔታ ነው። ተጨቃጭቆን አይደለም፣ አንዳንዶቻችንን በኃጢአት ጥሎንም አይደለም። ግን አለው መንገድ አለው፣ በኋላ እነግራችኋለሁ። እና ከጠላታችን ባህሪዎች ውስጥ ይሄ ሊያበጥረን ከሚዘጋጀው ከጠላታችን ባህሪዎች ውስጥ አንደኛው ማወቅ ያለባችሁ ነገር ጠላታችን በጣም ወሬኛ ነው። ቅድም ጠቀስ አድርጌዋለሁ አይደለ? ጎልያድን በጣም ወሬኛ ነው ሰይጣን። በጣም ነው የሚያወራው። ትልቅ አፍ ነው ያለው፣ አይሰማም። ራእይ ላይ ታስታውሳላችሁ አይደለ? የሚሳደብበት ምን ተሰጠው ነው የሚለው? አፍ፣ ጆሮ የለውም እሱ። ለመሳደብ የተዘጋጀ ነው። ለመውጋት የተዘጋጀ ነው። ለመመረዝ የተዘጋጀ ነው። ለመውጋት የተዘጋጀ ነው። በጣም በቃ ትልቅ አፍ ነው ያለው። ጮክ ብሎ ነው የሚያወራው። ልክ እንደ ጎልያድ፣ ልክ እንደዚህ አሁን እንደ ቅድም እንደጠቀስኩላችሁ እንደ አረቡ ዓለም ጦርነት የሚወራው የተጋነነ ነው። በቃ የኒውክለር መሳሪያ አለን ምናምን ብለው ልክ እንደሚያወራው ዳዊት ማነው ጎልያድ ይወጣና ትልቅ ነገር አውርቶ ተመልሶ ይገባል። ሙሉ እስራኤል ሲረበሽ ይከርማል። ጌታ ስሙ የተባረከ ይሁን። አንደኛው ባህሪው ይሄ ነው። ሁለተኛው ባህሪው በጣም ብዙ ክርስቲያን የሚሳሳተው ጠላቱ ሩቅ ያለ ይመስለዋል፣ ግን አይደለም። ሰይጣን በጣም ቅርባችን ነው ያለው። ጠላታችን በጣም የሚገርማችሁ አምላካችን ከስትንፋሳችን ይልቅ ቅርብ ነው አይደል? ልክ ነኝ አይደል? እግዚአብሔር በጣም ቅርባችን ነው። እውነት ነው። ሩቅ አይደለም። ሩቅ ያለ አምላክ አይደለም የምናመልከው። እግዚአብሔር በጣም ቅርባችን ነው። ሰይጣንም ግን በጣም ቅርባችን ነው። ምክንያቱም አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ምን የሚል ቃል አለ መሰላችሁ? እንደዚህ ይላል፣ በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። አያችሁ፣ በመጠን ኑሩ የሚለው ቃል ይሄ እንትን ለማለት ብዬ ሳይሆን መጽሐፍ ቅዱስ ላይ ካሉት ከሰባቱ የመናፍስት አሰራሮች መካከል አንደኛው በምን እንደሚሰራ ታውቃላችሁ? በብዙ ምግብ ነው የሚሰራው። ዝም ብሎ ይሄን ሰባቱን ወይ አንድ ቀን እንማራለን። ሰባት አይነት አጋንንቶች አሉ። ከሰባቱ አጋንንቶች ለምሳሌ አንዱ እንደው ይሄ የሚያስጨንቅ ፊልም ማትወዱ እንደሆነ አላቅም እንጂ አሁን currently እንኳን አንድ ፊልም ተሰርቷል። እነዚህ ሰባቱን መንፈሶች በስጋ ለመዋጋት አድርገው ነው የሰሩት። ያው ፊልም ስለሆነ እንጂ እዛ ላይ በጣም በቃ ገልጠዋቸዋል። በጣም ነው የገረመኝ። ይኸውላችሁ ሰባት አይነት የጠላታችን የሚመጣበት የውጊያ ስትራቴጂ አለ። ለምሳሌ አንዱ የኤልዛቤል መንፈስ እንደዚህ እያለ እና አንዱ የምግብ መንፈስ ነው። እና ጴጥሮስ በመጠን ኑሩ የሚለው የስግብግብነት፣ የምግብ የመብላት የመብላት ያለመጥገብ፣ የመሰብሰብ፣ መብላት ስላችሁ እራት፣ ምሳ፣ ቁርስ ብቻም እኮ አይደለም። ዝም ብሎ የማጋበስ፣ ገንዘቡንም የኔ፣ እንትኑንም የኔ፣ እንትኑንም የኔ። ከዛ ሰው በመጠን መኖር ያቅተውና ያኔ ይጠቃል በጠላት። አያችሁ፣ በመጠን ኑሩ፣ በመጠን ኑሩ። ከዛ ንቁም። ለምን? ባለጋራችሁ ዲያብሎስ እንደሚያገሳ አንበሳ የሚውጠውን ፍለጋ ሰፈራችሁን ይዞራል አይልም። እንደ person ዙሪያችንን ነው የሚዞረን። ስለዚህ ጠላታችን anytime access ያደርገናል ማለት ነው። እና anytime ዙሪያችን ላይ አለ። የ dimension ጉዳይ ነው። አይኖቻችን ተከፍተው ስላላየነው ነው እንጂ የ dimension ጉዳይ ነው። Anytime አለ። አይገርምም? Ready ነው። እኔ በጣም እንደው ጌታ ኢየሱስ ዛሬ አይኖቻችንን ይከፍታል። ቀንና ሌሊት አይተኛም እኮ፣ መንፈስ ነው። ሌላ ሶስተኛ የምነግራችሁ ነገር የጠላታችሁ አንዱ ባህሪ ምን መሰላችሁ? መንፈስ ነው፣ ስጋ አይደለም። ግን ስጋ ለባሽን ይጠቀማል። ችግሩ እሱ ነው። አያችሁ፣ የሚዋሳቸው ሰዎች አሉት። የሚዋሳቸው endorse የሚያደርጉት እና ክርስቲያኖቹንም ይዋሳል። ይኸው አሁን ለምሳሌ እኔ ከክርስቲያን ላይ ሰይጣን ጮሆ ወጣን ብዙ አላምንም፣ ግን ይዋሰዋል። ሲዋሰው እንዴት ነው መሰላችሁ? በጣም ብዙ ጌታ ኢየሱስ ይረዳናል። ይኸውላችሁ portal ታውቃላችሁ? Portal ይከፍታል ሰው። ለምሳሌ ይሄ ሁሉ በር፣ ይሄ ሁሉ በር ተዘጋግቷል። ይሄ ሁሉ በር፣ ይሄንንም ዘጋን። ሁሉም ይሄ ቤት ምንድን ነው እንላለን፣ ዝግ ነው አይደል? ግን ለምሳሌ እንደዚች እንደ AC ዋ አይነት ብዙ ክርስቲያኖች portal ከፍተዋል። ይቺ ታዲያ access ናት። ይኸው መጽሐፍ ቅዱስ ሲናገር በወይን ቦታዬ ላይ ያሉትን የወይኑን እርሻ የሚያጠፉትን ጥቃቅኖቹን ቀበሮዎች አጥምዳችሁ ያዙልኝ። ቀበሮዎቹ ምንድን ናቸው? ጥቃቅን ናቸው። ቀበሮ ግን ጥቃቅን ነው እንዴ? ትልልቅ ነው። ግን የወይን እርሻ በሚሰራ ሰዓት አጥሩ ይታጠራል። አጥሩም ግን ታጥሮ ቢሆን የቀበሮ ልጆች ትንንሾች ናቸው እና ጥፍራቸው ስለሚያድግ ጥፍራቸው መቧጠጥ ይወዳል። በቧጠጡ በቧጠጡ ቁጥር በአጥሩ ጥግ ስር ይገቡና ከዛ እርሻው ውስጥ እንደ ልብ ሲቧጥጡ ይውላሉ። አትክልት በልተው አይደለም። የወይኑን ስር ግን ይቦጠቡጡታል። ከዛ ሙሉ ወይኑ ይደርቃል። ግን ምንድን ናቸው? ጥቃቅን። ከዛ በኋላ ደግሞ ሽቱ፣ መልካሙን ሽቱ ጥቂት የሞቱ ዝንቦች። መልካም እኮ ነው ሲታይ እኮ ትልቅ እርሻ ነው፣ ግን ጥቂት። በጣም ብዙ ጊዜ ክርስቲያንም እንኳን የሆነ ሰው አንዳንድ ጊዜ ለሰው ውጊያ ሲሆን ስታዩ እንዴት ነው? ይሄ ሁሉ ተዘግቶ ሰውየው እኮ የጸሎት ሰው ነው። ሰውየው እኮ በጣም ለ church ሰጪ ሰው ነው። ሰውየው እኮ በጣም የተባረከ ሊሆን ይችላል። ግን portal አለ፣ ይከፍታል። ተሳስቶ ሳያውቅ እንደዚች እንዳልኳችሁ እንደ AC አይነት የሆነች portal ትኖረዋለች። ወይ የሆነ የሚያገኛቸው ሰዎች አሉ። ወይ አንድ ጊዜ ይህንን ብነግራችሁ ትንሽ ጥሩ ነው መሰለኝ። የእኔ ጓደኞች አሉ ቢዝነስ የሚሰሩ እና suddenly ቤታቸው በር ይንኳኳል። So በጣም የጸሎት ሰዎች ናቸው፣ ባልና ሚስት ናቸው፣ ሶስት ልጆች አሏቸው እና በራቸው ድንገት ይንኳኳና ከነጮች ጋር ነው ቢዝነስ የሚሰሩት። So ነጮቹ መጡ፣ የሆኑ ነጮች መጡ እና እንደ ሌላው ቀን ደውለው access አድርገዋቸው ምናምን አይደለም፣ እቃ ሊገዙ መስለው መጡ፣ ተንኳኳ። በቃ ሰምተው ነው information አሉ። በራቸውን ከፈቱ፣ ቤት አስገቧቸው። እና ቤታቸው ስትገቡ እንደዚህ በስተቀኝ በኩል ኢየሱስ ያድናል ምናምን የሚል ተለጥፏል። ከዛ በኋላ ፎቶ አለ ምናምን ምናምን። እቃ መግዛት ፈልገው የ400 ምናምን ዩሮ እንደዚህ አይነት እቃዎች፣ የተወሰነ እቃዎች ሰብስበው እነዚህን ነው የምንገዛው አሉና ከፈሉ። በቃ አሁን ይሄ ጤናማ ነው አይደል? ከፍለዋል፣ እቃቸውን ወስደዋል። ከዛ ግን ዝርዝርም ስለሌለን ለራይድ የኢትዮጵያ ብር ካላችሁ አሉና እንደገና ብር ወሰዱ። ያቺ small የሆነች እንትን የልጆቹን ቢዝነስ አናጋችው።
በኋላ ነው ጌታ በህልም የተናገራቸው። ለካ የወሰዱትን ብር አስደግመውበታል። ያመጡት ገንዘብ ትክክለኛ ገንዘብ አይደለም፣ forged አይደለም፣ ግን የተደገመበት ገንዘብ ነው። አያችሁ፣ ክርስቲያን ቤት ውስጥ፣ በጸሎት የታጠረ ቤት ውስጥ እንኳን portal አለ፣ ይከፍታል። ትልቅ ስራ አገኘው ብላችሁ ስትገቡ አንዳንዴ portal ይሆናል። ስለዚህ ለትንሹም ለትልቁም ለካ መጸለይ አለበት። ከምናስበው በላይ ጠላታችን ዲያብሎስ የሚውጠውን ፈልጎ እንደ አንበሳ አይደለም፣ ግን እንደ አንበሳ ዝም ብሎ ይዞራል። Anytime access ሲያገኝ ይውጠዋል። ሌላው የጠላታችን ባህሪ አይበላውም የኛን በረከት፣ መዋጥ ነው። መጽሐፍ ቅዱስ ሲናገር ቤል የዋጠውን ምን ይላል ይላል። አያችሁ፣ አሁን ዮናስን ተመልከቱት። ዮናስን እንትኑ ዋጠው። Normally አሳ ነባሪ አንድን ምግቡ በሉት ዮናስን ከዋጠ በኋላ ውስጡ ያለው ኢንዛይም ነው የሚፈጨው አይደል? ሰሞኑን ዶልፊን ያሳደገቻት በላት አይደል? በአንድ ጊዜ ደም እየታየ ዋጠቻት። ይው አሁን አሳ ነባሪው ዋጠው፣ ግን እግዚአብሔር ዮናስን በምድር ላይ እንዲተፋው አዘዘው። የቤል ባህሪ ማለት ልክ እንደ አሳ ነባሪው አይነት ባህሪ ነው። ጠላት ዲያብሎስ የሚውጠውን፣ የኛ በረከት ምንም አያደርግለትም፣ የኛ ገንዘብ ምንም አያደርግለትም፣ የኛ ሰላም ምንም አያደርግለትም። In fact ሰላም አይፈልግም፣ አይፈልገውም ሰላማችንን፣ እሱ ሰላም አይፈልግም፣ ግን ሰላማችንን ይውጠዋል። Access እንዳናደርገው ያደርጋል። ሰላማችንን፣ እረፍታችንን ይውጠዋል። እረፍት እኮ አይፈልግም እሱ። ስለዚህ ጠላታችን ቅርባችን ነው፣ የሚውጠውን ፈልጎ ሁሌ የሚዞረን ነው። ሌላ አራተኛ ልነግራችሁ የምፈልገው ነገር ጠላታችን ባህሪው በጣም ውሸታም ነው። ጌታ ኢየሱስ ራሱ እኮ ነው ያለው፣ እርሱ ውሸታም የውሸትም አባት ነው። አንዱ ከሰባቱ መንፈሶች አንዱ የውሸት መንፈስ ነው። በቃ ውሸታም ነው። አንድም ቀን እውነት ተናግሮ አያውቅም። አንዳንድ ጊዜ 50 ነን ሲልም እኔ አላምነውም። በቃ እየዋሸም ሊሆን ይችላል። Even እዛች ቦታ ላይ ራሱ ይዋሻል። በቃ ይዋሻል። አንዱ ውሸቱ ምን እንደሆነ ታውቃላችሁ? የለሁም የሚል ውሸት። እኔ አንድ ሁለት ፓስተሮች በህይወቴ አግኝቼ አውቃለሁ። እነዚህ ያገኘኋቸው ፓስተሮች ይኸውላችሁ ምን አሉኝ? አንደኛው ፓስተር ምን አለኝ? ሰይጣን በምድር ላይ ብዙ አይደለም አለኝ አንደኛው። እሺ፣ ሰይጣን ከሰማይ ወደ ምድር ሲወርድ ስንት ሆነው ነው የወረዱት? መጽሐፍ ቅዱሳዊ ቁጥር አላቸው እንዴ? እሺ፣ መላእክት ስንት ናቸው? እልፍ አላፋት። ስንቱን ይዞ ወረደ ይላል? የሲሶን እልፍ አላፍ፣ አንድ ሶስተኛው ነው ከሰይጣን ጋር ያበረው አይደል? የሕዝቅኤል መጽሐፍን ስታዩት ወይም ራእይን ስትመለከቱት ተዋልደው አልበዙም። መሬት ላይ ከመጡ በኋላ አልተዋለዱም ሰይጣኖቹ፣ አጋንንቶቹ። ሳጥናኤል ዋናው አለቃ ሉሲፈር የነበረው፣ ሉሲፈር እኮ ትክክለኛ ስሙ ነበረ። እሳት የተሰጠው ነበረ፣ ኪሩብ ነበረ፣ የሚጋርድ ነበረ። በጣም እኮ ትልቅ ነበረ። ግን ከሱ ጋር ያበሩት ሲሶውን ይዞ ወደ ምድር ምን አደረገ? ወረደ። ስለዚህ ይዞ የወረደው የእልፍ አላፋትን ሲሶ ነው። ስለዚህ መላእክት 30,000 ቢሆኑ ለምሳሌ እልፍ አላፍ 30,000 አይደለም፣ ግን 30,000 ቢሆኑ 10,000 አብሮት ወርዷል ማለት ነው። የእልፍ አላፍ ሲሶ አብሮ ወርዷል። ለዛ ነው አንድ ሰው ውስጥ 80 ሆነው የሚገቡት፣ መድረሻ ስለሌላቸው። ግን ሰይጣን በጣም ከውሸቱ መካከል አንዱ የለሁም ነው። ለምንድን ነው መሰላችሁ? ኢየሱስ ክርስቶስ ጌታ ነው። እኔ ድሮ አንድ ጊዜ አባቴ ምን አለኝ? ሰይጣን የለም አለኝ እና የት አለሽ ያለኝ፣ እኔ እንጃ የለም፣ ቤታችን ውስጥ የለም ነበርሽ ያን ቀን ወይ ስጋ አለበሰ ምን ላሳየው? በቃ ልክ እንደዛ እግዚአብሔርም የለም፣ የሚታይ ነገር ነበር የሚፈልገው። አሁን በጣም ብዙ ክርስቲያን ታውቃላችሁ የለሁም እኮ ይላል። ለምሳሌ የለሁም እኮ ሲላችሁ ለምሳሌ አንድ ምልክት ልንገራችሁ። ቤቱ ምናምን ቤታችሁ የተረጋጋ ሰላም የሆነ ነገር ራሱ እንዲሰማችሁ ያደርጋል። ልክ ያን ጊዜ ምን አይነት ስትራቴጂ ተዋጊው ጋር ይመጣል መሰላችሁ? Retreat ያደርጋል ከጦርነት። ጦርነቱ ለጊዜው ጸጥ አለ ማለት፣ ጥይት መተኳኮስ ቆመ ማለት ወታደሩ ሄዷል እንዴ? ምሽግ ውስጥ አለ ማለት ነው። ስለዚህ ምሽግ ጥለን የመጣን ቀን መጥቶ ያሻሽልና ቀርቦን ያድራል። አግኝታችሁኛል አይደል? ልክ ነኝ? ይገባል የማወራው ነገር። ስለዚህ retreat እንድናረግ ከሚያደርገን ነገር አንዱ፣ ተኩስ አቁም እንድንስማማ ከሚያደርገን ነገር አንዱ ውሸቱ ነው። የለሁም የሚል ውሸት ይዋሻል። ከዛ አንዳንዴ በመልእክትም ይናገራል። በአንዳንድ ሰዎች ዙሪያ ታጥሯል፣ ሰይጣን አያገኝህም የሚል።
የለም እንዲህ ብሎ ነገር። ክርስቲያን ንቁ መሆን አለበት። ሁሌ ሁሌ የሚዋጋ መሆን አለበት። ከውጊያ የምናርፈው ይችን ምድር ሙሉ ለሙሉ ጥለናት ስንሄድ ብቻ ነው። ሙሉ ለሙሉ ጥለን ካልሄድን ሁሌ ውጊያ ውስጥ ነን። ግን depth ኡ ይበዛል፣ ይጨምራል፣ ይቀንሳል፣ ያንሳል። ሁሌ ወታደሮች ነን። Once for all ራሳችንን ለጌታ ለኢየሱስ commit ካደረግንበት ቀን ጀምሮ soldiers ነን። የሚዋጋን ያለን፣ ስንተኛ ማያስተኛን ያለን ነን። ጠላትነት ተመስርቷል በመካከላችን። ልጨምርላችሁ ሌላ፣ ጠላታችን እንደሆነ የቀበሌ አስተዳደር ዝብርቅርቅ ያለ አስተዳደር ያለው አይደለም። በትክክል rulers አሉት፣ ገዢዎች፣ ተዋረድ አለው፣ የስልጣን ተዋረድ። አማርኛው ይሄ ነው። ገዢ፣ ኃይላት፣ ስልጣናት፣ አለቆች ተጋግዘው ነው የሚያደርጉትን የሚያደርጉት። አንድ የሰፈር ጠንቋይ ከክልል ጠንቋይ፣ የክልል ጠንቋይ ከእንትን ጠንቋይ፣ አንዳንድ መጽሐፍ ላይ ሳነብ ይገርመኛል፣ ይቀባበላል። ይሄንን ቃል ከየት አመጣኸው? መጽሐፍ ቅዱሳዊ ነው ወይ? አዎ፣ ኤፌሶን 6:12 ስለ መንፈሳዊ ውጊያ ጳውሎስ በሚነግራቸው ሰዓት የኤፌሶን መጽሐፍ በሶስት ይከፈላል። ከነዛ ከሶስት መካፈያዎች ውስጥ አንዱ ስለ መንፈሳዊ ውጊያ የተናገረበት ነው። ምዕራፍ 1 አሁን ምዕራፍ 1 ምዕራፍ 2 glorification ነው፣ ስለ መክበራችን ነው የሚያወራው፣ በሰማያዊ ስፍራ የተባረካችሁ። ከዛ በኋላ ከምዕራፍ 2 እና ምዕራፍ 3፣ ከምዕራፍ 3 እና ምዕራፍ 4 አካባቢ ደግሞ ስናይ እንደገና ደግሞ እሱ የሚያወራው ደግሞ ስለ justification ነው፣ ጸድቃችኋል። ከዛ በኋላ እንደገና ደግሞ ምዕራፍ 5 ምዕራፍ 6 ስናይ sanctification፣ በትዳር በሰላም በስነ ስርዓት ኑር። እሱ ብቻ አይደለም፣ በስራ በስነ ስርዓት ኑር። እሱ ብቻ አይደለም፣ መንፈሳዊ ውጊያ ላይ በቃ እንደዚህ በደንብ አድርጎ የሚያጸና ደግሞ ከፋፍሎ ነው ጳውሎስ የጻፈላቸው። እንዴት ደስ የሚል መጽሐፍ መሰላችሁ! እዛ ውስጥ ምን አለ ጳውሎስ? ይሄ ኤፌሶን ላይ እንደዚህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለምና። አያችሁ፣ የሆነን ሰውዬ መታነው ቀን አይደለም የምናሸንፈው። ከአክስታችሁ ጋር የተጣላችሁ ቀን አክስታችሁ አይደለችም እንትኗ ጸባይዋ የተቀየረው። ያው ከስጋና ከደም ጋር አይደለምና ከአለቆችና ከስልጣናት ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ ጠላት አለን። ጌታ ስሙ ይባረክ። አንድ ልጨምርላችሁና ወደ እኛ ወደ ማሸነፉ እንገባለን። I know ስለ ሰይጣን ሲወራ አካባቢው ላይ ዘብ ብለው ስለሚመጡ አለው የሚያደነዝዝ ነገር፣ ግን እንሰብረዋለን ዛሬ። ጌታ ስሙ ይባረክ። ሌላ ጠላታችን ያለ ዓላማ የሚንቀሳቀስ አይደለም። በጣም ብዙ ክርስቲያን እንደውም ያለ ዓላማ ነው የሚኖረው። እሱ ግን የሺህ ዓመታት experience አለው። አንድም ቀን ከዓላማው ዝንፍ ብሎ አያውቅም። ጌታ ኢየሱስ እስከሚመጣ ድረስ እንደውም ምንድን ነው የሚለው መጽሐፍ ቅዱስ? መጥፊያው እንደደረሰ፣ even መምጫውን ያውቃል። መጥፊያው እንደደረሰ አውቆ ከፊት ይልቅ አሁን ይተጋል። በብሉይ ኪዳን ከነበረው የአጋንንት አሰራር ይልቅ በዚህ ዘመን ያለው አሰራሩ ኃይለኛ ነው። ጌታ ኢየሱስ ጌታ ነው። ይህንን እንዴት አደረጋችሁ፣ እንዴት አገኘ ካላችሁኝ ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ አንድ ነገር አለው ይላል። ሌባው፣ ስሙ ራሱ ሌባው ይላል፣ ይመጣል። ይመጣና በር ላይ ያገኘውን ይዞ ይሄዳል አይልም። ይመጣና በር ላይ ድንገት የተሳሳተ ሰውዬ ካለ ይዞት ይጠፋል አይልም። ያው የሚለው ምንድን ነው መሰላችሁ? ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣምና እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሁለት አካላት ከሰማይ መጥተዋል። ይሄኛው ሲሶውን ይዞ የወረደው፣ ከክብር ክብር ተጋፍቶ የወረደው፣ ተዋርዶ የወረደው፣ እግዚአብሔር ቀጥቶ የጣለው ሰይጣን የመጣው ሊሰርቅ፣ ሊያርድ፣ ሊያጠፋ መጥቷል። እኔ ደግሞ ከሰማይ ነው የመጣሁት፣ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ያው አሁን የምናወራው ዛሬ የዚህኛውን part ስለሆነ ለምሳሌ ዳዊት በግ እየጠበቅኩኝ ድብ ይመጣ ነበር ይላል። ድብ የሚመጣው ጥበቃ ሊያግዘው ነው እንዴ? አይደለም። በጎቹን ሊሰርቅበት ነው። አንዷን በግ ይዟት ሊሮጥ ነው። አያችሁ፣ ጠላት ሁሌ ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የሚመጣው። ዮሐንስ መጥምቁ ዮሐንስን ያረደው እኮ ሰይጣን ነው። ሄሮድያዳ የምትባለው ሴት ከደነሰች በኋላ ንጉሱን እኮ አሳተችው። እና ማለት የንግስናዬን እኩሌታ ጠይቅኝ እየተባለች የሰው ጭንቅላት ትጠይቃለች። ይሄ እኮ አጋንንት እኮ ነው። ሊያርድ የመጣው መንፈስ ዮሐንስን አረደው።
ኢየሱስ ጋር ሲመጣ ግን አልቻለም። ሞትን ድል አድርጎ ተነሳ። ሃሌሉያ! አይገርማችሁ? ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የሚመጣው። አረደው ዮሐንስ። ቻለ። ዮሐንስ ጋር ሲመጣ ቻለ። የእግዚአብሔርን ፈቃድ ነበር። እሺ ኖህን ተመልከቱት። ኖህን አይደለም ማለት እንትና ኢዮብን መጣና ግመሎቹ፣ አህዮቹ፣ እንዴ በጣም እኮ ይገርማል። ከእንትን ሀገር የተነሳው ነፋስ 10,000 አህዮችን ይዞብህ ሄዷል ይላል። ነፋስ 10,000 አህያ ይዞ ሄደ። ወዲያው ሌላ ወሬኛ ይመጣና ግመሎችህ በሙሉ እንደዚህ የሚያክሉ ግመሎች ሄዱ። ሊያጠፋ መጣ ሴጣን። ሴጣን እኮ ነው ከእግዚአብሔር ጋር እኮ ነው ወጥቶ እኮ ነው የመጣው ሊያጠፋ። አጠፋ የኢዮብን ነገር። እሱ ብቻ አይደለም የሚገርመው፣ ልጆቹን አጠፋቸው፣ ትዳሩን አጠፋው። እሱ ብቻ አይደለም የሚገርመው፣ ጤንነቱን አጠፋው። አንድ ጻድቅ የነበረውን ኢዮብ የሚባለውን ሰው ጤንነቱን ዘረፈው፣ ልጆቹን ዘረፋቸው። አንዳንድ ክርስቲያን ታውቃላችሁ፣ በአዲስ ኪዳን እየተዘረፈ እያስረከበ ነው በሰላም የሚኖረው። ጌታ ኢየሱስ ጌታ ነው። እኛ ግን ተዘርፈን አንኖርም። በእውነት ነው የምነግራችሁ። ዛሬ እግዚአብሔር ያስታጥቀናል። እኔ በደንብ አምኜ ነው የመጣሁት። ሰው ግመሉም ተሰርቆ ምንም አይመስለውም፣ አህያውም ተሰርቆ ምንም አይመስለውም። ታውቃላችሁ ኢዮብ አይ it's okay እያለ ነው ያሳለፋቸው። ልክ ልጁ ጋር ሲመጣ ትንሽ አዘነ። ሚስቱም ጤንነቱ ላይ ሲመጣ ከዛ በኋላ እነዛ ሶስት መካሪዎች መጥተው ልቡ እስኪደክም ድረስ በምክር እኮ አጋንንት የወሰደው አይመለስም በጸሎት እንጂ። እናንተ 30 ምዕራፍ እኮ መከሩት። 30 ምዕራፍ ምክር። ምዕራፍ 1፣ 2፣ 3 አንብባችሁ 38 ላይ ብትሄዱ ይሻላል። የኢዮብ መጽሐፍ የሰው ምክር ልብ የሚያዝል የጠላትን ምርኮ የማይመልስ የሰው ምክር 30 ምዕራፍ። ኤሊሁ ይመክረዋል፣ እንትና ይመክረዋል። ዛግ ያለ ምክር የጠላትን ግን የማይመልስ። ጌታ ይባረክ። ጓደኛችሁ ወዳጃችሁ ሲዘረፍ ስታዩ እንዳትመክሩት፣ ጸልዩ፣ አስለቅቁለት። ሊያርድ የሚመጣው እየታየ ዝም አይባልም። እንደ እነ ኤሊሁ መሆን የለብንም። ጌታ ስሙ የተባረከ ይሁን። ማጥፋት በቃ ዋና ዓላማው destroyer፣ destroy ነው የሚያደርገው። እኔ በጣም ብዙ ሰው አውቃለሁኝ። በሰፈርም በትምህርት ቤትም በቃ ደህና ሀብታም የነበሩ በጣም በቃ ደስ የሚል እድገት ያደጉ የምንላቸው ልጆች በቃ ምናምን ሌላው ክርስቲያን ያልሆኑ ነው የምላችሁ። በቃ destroy ያደርጋቸዋል። ምህረት የለውም። ምንም የሚያዝንለት ለእነሱ የሚያስቀርላቸው ነገር አንድም ቀን አይቼ አላውቅም። የቦንኬ ምሳሌ ልንገራችሁ። አንድ ያለ አንድ ሰው 10 መኝታ ቤት ያለው ቤት ገዛ አለ። ከዛ በኋላ 10 መኝታ ቤት ያለው ቤት ገዛና ጌታ ሆይ፣ ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ጌታ ሆይ በቃ ይኸው 10 መኝታ ቤት ያለው ቤት ገዝቻለሁ። አንዱ መኝታ ቤት ያንተ ነው፣ ዘጠኙን ግን አትንካብኝ አለው። ከ10 አንድ ሰጥቼሃለሁ ነው። ከዛ በኋላ ማታ ላይ ሰይጣን መጣና የእንትኑን በር አንኳኳ፣ የሳሎኑን በር። ስለዚህ ቤቱ የማን ነው? የሰውየው አይደል? ሮጦ ሄደና ቤቱን ከፈተ። ከዛ ከፈተለትና አስገባው። ማለት ማነህ አንተ አለው። ከዛ በቃ ቤቱን ረበሸው። ከዛ በጠዋት ኢየሱስ ከክፍሉ ሲወጣ ጠየቀው፣ አንተ እዚህ ውስጥ እያደርክ ሰይጣን ማታ መጥቶ በሬን አንኳኩቶ እንዴት ይህንን ሁሉ ነገር ይረብሻል? በል ከዛሬ ጀምሮ ሁለት መኝታ ቤት ሰጥቼሃለሁ ብሎ አለው። ስምንት መኝታ ቤት ሰጥቼሃለሁ ጋር ደረሰ። አሁንም ማታ ሰይጣን ይመጣል፣ ያንኳኳል፣ ሲረብሸው ያድርና ይሄዳል። ከዛ መጨረሻ ላይ ምን አለ? ሙሉ ቤቱን በቃ ሰጥቼሃለሁ አለ። ያን ቀን ሰላም አደረ። ግን በሩ ሳይንኳኳ ቀርቶ አይደለም አለ ቦንኬ ሲናገር። ሰይጣን መጣ፣ በሩን አንኳኳ። ከዛ በኋላ ግን የከፈተው ኢየሱስ ነው። ከዛ ሲያየው አድራሻ ተሳስቻለሁ ብሎ ሄደ አለ። ጌታ ኢየሱስ ጌታ ነው። አይታችኋል። Once በቃ በኢየሱስ ደግሞ ከተወረስን አሁን የምናወራው ደግሞ እሱን ነው። ጠላታችን ይሄ ነው። የምንዋጋው ይሄን ያህል ታንክ አለው። የምንዋጋው የለውም ብሎ የሚዋሸን አለ። ሰይጣን የሚባል ጠላት አለ። ነገሮቻችንን የሚውጥ አለ። አንዳንዴ እየተዋጠም ራሱ እንደተዋጠ አናውቅም። ለምንድን ነው የዛሬ 20 ማነው በ2023 አካባቢ አንድ ጥናታዊ ጽሑፍ አነበብኩ። 2023 ማለት ኮቪድ ገብቶ ከዛ እየወጣ ያለበት ሰዓት ላይ ነውና ያን ጊዜ ያ ጽሑፍ ምን ይላል? እዚህ አሜሪካን ሀገር የተደረገ ነውና ፓስተሮች አመታዊ ስብሰባቸው ላይ ተገኝተው፣ በነጭ ፓስተሮች ናቸው፣ አበሾቹን አያጠቃልልም። እና በቀን ስንት ሰዓት ትጸልያላችሁ በ24 ሰዓት ምናምን የሚል ፎርም ተሞልቶ ምናምን ተደርጎ average ተሰራና የአሜሪካን ሀገር ፓስተሮች አሉ በቀን 2 ደቂቃ ከ45 ሰከንድ ብቻ ይጸልያሉ ይላል። እና በሰላም እየኖሩ ነው። ተወስዶም የተወሰደውን የማናቅበት ደረጃ እንዳለ ታውቃላችሁ። ተስማምተን እንከርማለን። መድኃኒትም ሲሰጠን እየቃምንለት፣ የሆነም ነገር ሲሰጠን በጤና ልንኖር የእግዚአብሔር ፍቃድ ሆኖ ሳለ፣ በበረከት ልንኖር የእግዚአብሔር ፈቃድ ሆኖ ሳለ፣ በእውቀት ልንመላለስ የእግዚአብሔር ፍቃድ ሆኖ ሳለ፣ በክርስትና የድል ህይወት ነው በእውነት። እና ድሉ ደግሞ ከጦርነት በኋላ ነው ሁሌ። ስለዚህ ክርስትና የድል ህይወት ነው። ሌላው የሳንቲም ግልባጭ የጦርነትም ህይወት ነው ማለት ነው፣ ሳይዋጉ ድል ስለሌለ። በጣም ብዙ ክርስቲያን ግን ድሉን ትቶታል። ለምን? ውጊያውን ስለተወው ድል አይቶ አያውቅም። ከምን ጋር ተዋግቶ ድል አይቶ ያውቃል? Retreat አድርገናል ከውጊያ ከድልም ጭምር ማለት ነው። በ2024 ነው ይሄኛው ደግሞ የስዊድን ሀገር፣ ስዊድን ከጦርነት ካደረገች 78 ዓመት ሞላትና ከዛ በኋላ ወታደሮቿ ተኩሰው አያውቁም። ለመጀመሪያ ጊዜ ልምምድ እንዲያደርጉ አደረገቻቸው። አሁን ለምን? በቃ ጦርነት ጠፍቶባቸዋል። 78 ዓመት አለፋቸው። Wow! እና ለካ ውትድርናም አልቀመሱትም። ሁሉም በቃ ቦርጭ አውጥተዋል፣ ሩጫ ትተው ማለት። አንዳንዶቹ ሀገሮች አይታችኋል፣ መሳሪያ መያዝም አቁመዋል። ለምን? ሰላም ነው። እንደነ ኒውዚላንድ ያሉት ምናምን ሀገሮች ማለት ነው። ኢየሱስ ክርስቶስ ጌታ ነው። ክርስትና ግን የድል ህይወት ነው። ይኸውላችሁ አሁን እንዋጋለን። መጽሐፍ ቅዱስ ይናገረናል። እንዴት አድርጌ ላሸንፈው ጠላቴን? በምን ሁኔታ ላሸንፍ? በምን ሁኔታ ነው የምዋጋው? አንደኛ ቆሮንቶስ ምዕራፍ 5 ቁጥር 9 እንደዚህ ይላል፣ ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች ተደርጋችኋል። ያልታጠቅን ሰራዊቶች አይደለንም። ጌታ ስሙ ይባረክ። እኛ ክፋቱ የተቀመጥነው ታጥቀን ነው። ታጥቀን ነው ቤት የዋልነው። የጦር መሳሪያ ጎድሎን አይደለም። ምክንያቱም መጽሐፍ ቅዱስ ሲናገር እኛ ያለን የጦር መሳሪያ ይላል ዓለም እንዳላት የጦር መሳሪያ አይደለም። ሽጉጣችንን ብድግ አድርገን ብንተኩስ ይሄን ግድግዳ እንደሚበሳው ሰው እንደሚገድለው አይነት አይደለም። እኛ ያለን የጦር መሳሪያ ብሎ እዛው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ሲናገር የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው? ብርቱ ነው። ብርቱ የሆነ የጦር መሳሪያ ተሰጥቶናል። በነገር ሁሉ በእውቀት ሁሉ በእርሱ ባለጠጎችም ተደርገናል። ይህንን የተደረግነውን ባለጠግነት መጠቀም ግን የኛ ድርሻ ነው። ካልተዋጋን እንደዚሁ እንኖራለን በሰላም። In fact ሰላም እንለዋለን እንጂ ሰላም አይደለም። ሁሉ ነገር እየተወሰደ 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 ክርስትና የማይጠብቀውን አይነት ኑሮ እንኖራለን። ዓላማ የሌለው ኑሮ ማለት ነው። እሱ በዓላማ እየተዋጋን። ሙሴ እግዚአብሔር ላይ ጮኸበታል። ቀይ ባህርን ሲያየው ስንት ተአምራት፣ 10 ኃይለኛ ተአምራት አድርጎ ከዛ ጮኸበት እግዚአብሔር ላይ እና እግዚአብሔር መጥቶ ምንድን ነው ያለው? እንዴ ሙሴ ምንድን ነው የምትጮህብኝ? እጅ ላይ ምን አለ? በትር ነዋ እኮ። ታዲያ 10 ተአምራት የሰራው በትር እያለ እሺ ባህሩን ምተው። አሁን ባህሩ ተከፈለ። ሃሌሉያ። እጃችን ላይ የሆነ ነገር እንዳለ ካላወቅን፣ ባለጠጋ የተደረግንበት የኢየሱስ ስም እንዳለ ካላወቅን፣ በእውቀት ሁሉ የእግዚአብሔር ቃል እውቀት ሙሉ ውስጣችን ይሄ እንዲኖርም ማድረግ አለብን። ግን ባለጠጋም ተደርገናል በእግዚአብሔር ቃል እውቀት። እነዚህ ነገሮች እንዲኖሩ ካላደረግን መቼም ቢሆን ጠላታችንን አናሸንፈውም። ጠላታችንን ከምናሸንፍባቸው መንገዶች ውስጥ እነዚህ ሶስቱ በቂ ናቸው። አንደኛው በእውቀት ጌታ ኢየሱስ ክርስቶስን መጣ እና ሰይጣን ተዋጋው። ሲዋጋው እንደዚህ እንደዚህ እኮ ተብሎ ተጽፏል እኮ ብሎ ሲል ኢየሱስ ምንድን ነው ያለው? ሂድ አንተ በኢየሱስ ስም አላለውም። እንደዚህ እንደዚህም ተብሎ ተጽፏል። ምክንያቱም የእግዚአብሔር ቃል እውቀት ነበረው። አንደኛ ውጊያው ይሄ ነው። አያችሁ። ሁለተኛ ደግሞ እንግዲህ ሂዱና አሕዛብን ሁሉ በስሜ እያጠመቃችኋቸው አጋንንትንም ደግሞ በኢየሱስ ስም እያስወጣችሁ ደግሞ ዓለምን ሁሉ ምን አድርጉ? ደቀ መዛሙርቴ አድርጉ ተብለው ተላኩ። ሄዱና ሲሞክሩ የኢየሱስ ስም ይሰራል። ሙከራ እኮ ነው የተላኩት። አያችሁ። ከዛ መጥተው መጀመሪያ ያሉት ምንድን ነው? እንዴ አጋንንት እኮ በስምህ ታዘዙ። ከዚህ በፊት ታዘው ማያውቁት ታዘው እኮ አያውቁም። እናንተ በብሉይ ኪዳን ዘመን ሙሉ አጋንንት ታዞ አያውቅም። በኢየሱስ ስም ግን ታዘዘ እና እንዴ ታዘዙልን እኮ የደስታቸው ጫፍ ነካ ደስታቸው።
ከዛ ኢየሱስ ግን ደስታቸው እንዳይስቱ ግን አዎ እሱ እኮ ልክ ነው፣ ኢየሱስም እኮ ደስ ብሎታል። ግን ምን አለ? አይ ከሱ በላይ ግን በሕይወት መዝገብ ላይ ስማችሁ ስለተጻፈ ደስ ይበላችሁ፣ በዚህኛው ደስ አይበላችሁ ግን አላላቸው። አያችሁ፣ የኢየሱስን ስም ካልተጠቀምነው፣ ይህንን የተሰጠንን እውቀት ካልተጠቀምን፣ የእግዚአብሔር ቃል እውቀትን ካልተጠቀምን፣ ሙሉ ካልሆንበት መቼም አናሸንፈው። እንዲህ ተብሎ ተጽፏል። እንዲህ ተብሎ ተጽፏል። 2012 ላይ ነው መሰለኝ አንድ ፕሮግራም ተካፈልኩኝና ያን ቀን የምታገለግለው ሴትዮ በአጋጣሚ ፓስተር ናት። ስሟን ዘንግቼው ነው፣ ግን ረጅም ጊዜ ያገለገለች ፓስተር ናት። ከዛ ካንሰር ትታመማለች እና ካንሰር ታማ ሆስፒታል ትሄዳለች። So ውጭ ሀገር ነበረ የምትኖረው እና እንደ ኢትዮጵያ አይደለም። በጣም ብዙ መረጃ ዝርዝሮች በጣም ብዙ ይሰጣል ለካ። እኔ እንደዛ እንደሚሰጥ ራሱ ያኔ ነው የሰማሁት ከዛች ሴትዮ። እና ከዛ ሁሉም ነገር ተነገረኝ አለች፣ ሁሉም ነገር ተሰጠኝ አለች። እንደዚህ ሲሆን እንደዚህ ይሆናል፣ እንደዚህ ስትታከሚ እንደዚህ ይሆናል፣ እንደዚህ ስትታከሚ እንደዚህ ይሆናል። ከዛ ስብከቱን እየሰበከች ሴትዮዋ ታማ የምታውቅም አትመስልም። እና ምን አለች? ያንን ወረቀቱን ይዤው ሄድኩኝ አለች፣ ወደ ቤቴ ይዤው ሄድኩ አለች። እና ከዛ በኋላ ከተባልኩት ነገሮች መካከል አንዱ ዓይንሽ ይጠፋል የሚል ነው አለች። እና እኔ አገልጋይ ነኝ፣ ዓይኔ ከጠፋ እንዴት አድርጌ ነው፣ እሷ ስለማገልገል ነው ያስጨነቃት፣ እንዴት አድርጌ ነው መጽሐፍ ቅዱስ እያነበብኩኝ የማገለግለው? እና ባላገለግልስ መጽሐፍ ቅዱስ ሳላነብ ልኖር ነው እንዴ ብዬ ስል የእግዚአብሔር ቃል ውስጤ መጣ አለች። እና ሙሴ 120 ዓመት በነበረው ጊዜ ዓይኑ አልደከመም ይላል አለች መጽሐፍ ቅዱስ። እንዴ ተናገርኩበት አለች። ዓይኔ እስከምሞት ድረስ አይደክምም ብዬ ተናገርኩ አለች። ከዛ በኋላ እንደገና በማቴዎስ ወንጌል በምዕራፍ 6 ላይ ደግሞ የተራራው ስብከት ላይ ከጸጉራችሁ አንድች እንኳን እንደዚህ እንትን ስትሆን እናንተ አታውቁም፣ ድንቢጦች በአምስቱ በ5 ሳንቲም እንደሚሸጡ አታውቁም ወይ? እንደዚህ እንደዚህ ብሎ የሚለውን ደግሞ ቃል መጣ አለች ውስጥ። እንዴ ድንቢጥ እንደዛ እየተሸጠ ከኔ ጸጉር አንድ አይነቀልም እላለሁ አለች። እና ስትነግረን ያኔ የካንሰር treatment ጨርሳ already 30 ዓመት አድርጋለች። እና ዓይኗም ያያል፣ ጸጉሯም አልተነቀለም፣ ሴትዮዋም አልደከመችም። አያችሁ የእግዚአብሔር ቃል ምን ያህል እንደሚሰራ። በእውቀት ሁሉ ባለጠጋ መደረግ ይሄ ነው። ግን ታጥቀነው 100 ብር ተሰጥቶን ለምሳሌ የ2 ብር ፓራሲታሞል መግዛት ስንችል እና በ2 ብር ገዝተን ካልዋጥነው ራሳችንን ታመን ከተነጫነጭን ልክ አይደለንም። የእግዚአብሔርም ቃል ልክ እንደዛ ነው። መፈወሻው ተሰጥቶን የኢየሱስ ስም ተሰጥቶን ሳንጠቀመው በባዶነት ስንመላለስ የእግዚአብሔር ፍቃድ አይደለም። በነገር ሁሉ ባለጠጋ ተደርገን፣ በእውቀት ሁሉ ባለጠጋ ተደርገን ማለት ነው። ከዛ የኢየሱስ ስም እንግዲያው ውጊያችን ምን አይነት ውጊያ መሰላችሁ ግን የሚለየው? ይሄ ልናጠቃልል ነው። አሁን የኛ ውጊያ ከድል ነው የሚጀምረው። አሁን ሁሉም ጦርነቶች አይታችሁ ከሆነ ሲያሸንፉ ነው ድላቸው ያለው አይደለም? ልክ እኮ ሲያሸንፉ ነው ሄደው ያችኛዋ ምድር አሁን ለምሳሌ ያ የዛኛው ግዛት ነው። ከዛ እዚህ ጋር ይመጡና ሲያሸንፉ ባንዲራቸውን የሰቀሉ ቀን ነው ትግላቸው ድል እንዳደረገ ውጤት እንዳመጣ የሚረዱት። ያቺ ባንዲራ እስከምትሰቀልበት ቀን ድረስ ድል አላደረጉ። ጌታ ኢየሱስ ክርስቶስ ጌታ ነው። የኛ ባንዲራ once for all ቀራንዮ ላይ ተሰቅሏል። ከድል ነው የምንጀምረው። አይገርምም? ከድል ነው የምንጀምረው። ለምሳሌ ስለ ሰንበት ሲናገር ጌታ ኢየሱስ ክርስቶስ የሰው ልጅ እኮ ለሰንበት ጌታዋ ነው ሲል ሌሎቹ ሰርተው ሰርተው ሊያርፉ ይጀምራሉ አይደል? እኛ ግን አርፈን እንጀምራለን። ከእረፍት መጀመርና ሰርቶ ማለፍ ይለያያል። ሰርተው ያረፉት እነዛን ሁሉ ዓመታት አረፉ፣ ግን አላረፉም አለ። ይሄኛው ግን አሁን ግን ከእረፍት ይጀምራሉ አለ። ልክ እንደዛ ነው። ጦርነትም ለምሳሌ ከድል ነው የምንጀምረው። ማን እንደሚያሸንፍ የኛ ጦርነት ይታወቃል። እኛ እንዋጋ እንጂ። አያችሁ፣ እኔ እኮ አንዳንድ ጊዜ ድሮ ልጅ ሆኜ ሐዋሳ ስናድግ እባብ ይበዛ ነበር ሐዋሳ፣ ብዙ ሰው ስለማይኖር ስለነበር። እና አሁን አሁን ግን በቃ ሆቴሎች ምንም ሲሰራ ሐይቁ ዳር ጠፋ፣ የት እንደሄደ አላውቅም። እና አንድ ልጅ ነበረ ማረሳው ልጅ፣ አይፈራም፣ እባብ አይፈራም፣ የኛ ታላቅ ነውና ከዛ እንዲህ ይይዝና ግንድ ይሄ ዛፍ ላይ ያላ እዛ ላይ እንዲህ ምናምን ሲያደርጋቸው ታውቃላችሁ መርዛቸው ይወጣል። ከዛ ለካ አንዴ ነው መናደፍ የሚችሉት። ከዛ ኪስ ውስጥ ይከታቸዋል፣ የሆነ ነገር ያደርጋቸዋል። ምንም አያደርጉትም። ምንድነው? ከድል ነው የጀመረው። ተናዳፊ ልክ እንደዚህ ነው። አያችሁ፣ ጠላትህን አውጥቶ ከፊትህ አጥፋው ይልሃል ነው።
እንጂ አውጥተህ አጥፋው አይደለም። ጠላታችንን አሁን ለመያዝ አንሽቀዳደምም። ጠላታችን ተይዞ ታስሮ ነው የተሰጠን። ሃሌሉያ። አይታችኋል። ይኸው መጽሐፍ ቅዱስ ሲናገር እኮ እንደዚህ ነው እኮ የሚለው፣ ይኸውላችሁ፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠዋችሁ። Position አያችሁ። እባብና ኃይል የቱ ጋር ነው? ከእግሬ በታች። ጊንጡ የት ነው? ከእግሬ በታች ነው። አሁን መጀመሪያ ከተራራ ላይ አውርደህ እግረ ጋር አስደርገው፣ እሱ በሙሉ ተሰርቶ አለቀ። አሁን እባብና ጊንጥ ለምሳሌ ተናዳፊዎች ናቸው። ልዩነቱ ይሄ ነው። ጠላታችን ተናዳፊ ነው፣ ገዳይ ነው፣ ሊያጠፋ ነው የሚመጣው። ለምሳሌ እባብና ጊንጥ ይሄ ሐይቅ ዳር የምናገኘውን እኮ አይደለም እየተናገረ ያለው። ተናዳፊ በሽታ እዚህ ምድር ላይ የለም? ተናዳፊ ሰዎች የሉም? ጠዋት አውርተዋችሁ ሙሉ ቀን ትደነዝዛላችሁ። አንድ ስልክ ደውለው። ተናዳፊ የሆነ ደግሞ ዜና አለ። ተናዳፊ የሆነ economical report አለ። ተናዳፊ የሆነ በቃ ሪፖርት ይወጣል በየጊዜው። ይሄ ምድር report after report ነው። እና አሁን እነዛ ላይ እነሱን ስትሰሟቸው መጥተው ንድፍ ካደረጓችሁ ልክ አይደለም። አይ፣ እኔ position ኤን ይዣለሁኝ፣ እነሱ ደግሞ ከኔ እግር በታች ናቸው። ከሪፖርት በላይ እግዚአብሔር ያኖረኛል። ከበሽታ አቅም በላይ እግዚአብሔር ያኖረኛል። ጌታ ስሙ ይባረክ። ከባዶነት በላይ እኔ ሙሉ ነኝ ብለን ነገሮቻችን ላይ ስንነግስ ያን ጊዜ ውጊያው ከድል ይጀምራል። ጠላትህን ከፊት አውጥቶ አጥፋው ይልሃል። ቤታችሁ ውስጥ ሕፃን ልጅ ቢኖር እና ቢራቢሮ ለመያዝ ቢሞክር ቢራቢሮ እንዳትይዝ ትገልሃለች አይባልም። ደስ ነው የምትለው። እንደውም ከቻላችሁ ይዛችሁ ትሰጡታላችሁ። እፍ በላት እንዳትገላት ምናምን ትሉታላችሁ። ለምን? ቢራቢሮ ስለሆነች እና እናንተ ደግሞ አባት ስለሆናችሁ፣ right። ግን ጊንጥ ሊይዝ ሲሞክር ግን ምንድን ነው የምታደርጉት? No። ልክ ኢየሱስ እንደዛ ነው። መርዙን አውጥቶ ነው የሰጠን። መርዙማ ቀራንዮ መስቀል ላይ ተቀጠቀጠ። ጌታ ኢየሱስ ጌታ ነው። ላይነሳ እኮ ነው አፈር ድሜ የበላው። ጠላታችን ላይነሳ ላይቆም፣ ግን ልጆቹ ድል እንዲያደርጉለት ይፈልጋል እሱ። ሰባውም ተመልሰው አይልም? ይኸውላችሁ ሉቃስ 10:17 ቅድም ጠቅሼላችኋለሁ። ሰባውም ተመልሰው በደስታ ጌታ ሆይ አጋንንትስ እንኳ ለስምህ ተገዝተውልናል አሉን። ግዙፉ እኮ ታዘዘልን፣ የገዛን እኮ ገዛ ነው አሉት። ግብፃውያንን ታስታውሳላችሁ? እነዛ ብሎኬት ያለ ጭቃ፣ ጭዱን ያለ ጭድ ጭቃ ሲያስቦኳቸው የነበሩ፣ ጭዱንም እናንተ አምጡ አለ ፈርዖን። ገዣቸውን አመጣና ወርቅ እንዲሰጣቸው አደረገ። በዚህ ሰዓት ምንድን ነው የምታደርጉት ለጌታ? አሁን እንግዲያውስ ግብፅን ጥላችሁ ውጡ ሲባል እግራችሁ መስራት አይጀምርም? ያኔ ይሰራል። እስራኤላውያን እግራቸው ብቻ አይደለም የሰራው፣ የዮሴፍን አጽም እንኳን ይዘውት ወጡ። እንዴት አይነት ድል የሚያደርጉ ህዝቦች መሰሏችሁ! ደስ ሲሉ። ምንድን ነው ሲባል፣ አይ ዮሴፍማ አጽሙ እዚህ የባርነት ምድር ላይ አታርፉም አሉ። የእኛ ነው አሉ። ለሞተ እንኳን ወደኋላ አይመለሱም። እንዴት አይነት ጀግንነት ነው! ጌታ ስሙ ይባረክ። እግራቸውን ብቻ አይደለም ያስመለጡት። በሉ ወርቅና ብር በዝብዙ። የበኩር ልጇ የሞተባት ሴትዮ ቤት ሄደው ወርቅሽና ብርሽን አምጪ ብለው ይዘው ነው የወጡት። ባዷቸውን አልወጡም። እዛ ጋር የተቀጠቀጠው ጥጃ የተሰራው እኮ በግብፃውያን ወርቅ ነው። ድሃ ሆነው አልወጡም። በዓመታት ባርነት የፈጉበትን የትም አባከኑት እንጂ በድል ነበር ያስወጣቸው። ልክ እንደዛ ነው እግዚአብሔር ጠላታችንን ከፊታችን አውጥቶ መርዙን አውጥቶ ነው አጥፉት የሚለን። ልክ አንድ ልጅ በቢራቢሮ ሲጫወት ዝም እንደምትሉት፣ በሚናደፍ ነገር ሲጫወት ግን ቆይ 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 እንደምትሉት ልክ እንደዛ እግዚአብሔር ይራራል። ጌታ ስሙ ይባረክ። በጣም ብዙ ክርስቲያን ግን ምን እንደሚያደርግ ታውቃላችሁ? ልክ እንደዛ እንደ ቅድሙ ልጅ እባቡን መልሶ ኪሱ ይከተዋል። ከዛ portal ይከፍታል። አጥፋው ከሚባለው ዜና ይልቅ የማጥፊያ መንገዶች ይልና የሆነ የሆነ ነገር ይመርጣል። ኢንተርኔት ላይ የሆነ ነገር ይመርጣል። Okay፣ ባላጠፋውም ብገዛውም ዓለማዊ አስተሳሰብ አለ። ጠላትን ስትጠቀመው እንትን ስታደርገው እንትን ስትሆን እንትን እንትን፣ ስለዚህ የእግዚአብሔር ልክ አይደለም የእኔ ልክ ነው ሲል ያን ጊዜ እንደ ሳኦል አይነት መንፈስ ያገኘዋል። ሳኦል አጋግንና ዘሮቹን አጥፋ ተብሎ ተላከ። ሁሌ ነው የምጠቅሳት። አይገርማችሁም? ሳኦል አጋግን አላጠፋም ዘሮቹን። የመጨረሻው ቀን ላይ ከአጋግ ዘር የተረፈ፣ ከንጉሱ ዘር የተረፈ አጋጋዊ ሳኦል ላይ ወደቀበት ይላል። አጥፉ የተባልነውን ያላጠፋን ቀን መልሶ ያጠፋናል። አጥፉ ማለት አጥፉ ነው። ጠላታችሁን ከፊታችሁ አውጥቶ ምን ይላችኋል? አጥፉ። የበዘበዛችሁን ከፊታችሁ አውጥቶ ምን ይላል? አጥፉ። ውጊያችን ከምን ይጀምራል? ከድል። ከድል የጀመረ ውጊያ ነው የምንዋጋው። ጌታ ኢየሱስ ጌታ ነው። ከሽንፈት የጀመረ ውጊያ አይደለም የምንዋጋው። ግን በጣም የሚገርማችሁ ሁል ጊዜ እንደዚህ አይሆንም። ሁል ጊዜ እንደዚህ አይሆንም።
ሁኔታዎች በጣም እንደተሸነፍን የሚነግሩን ወቅት አለ። በግልጽ ይታያል አንዳንድ ጊዜም። ለዚህ መልሱ ምን እንደሆነ ታውቃላችሁ? ዕብራውያን 11:36፣ አንዳንዶች የአንበሳን አፍ ዘጉ። ዘግተን እናምናለን ጌታን እንደ ዳንኤል። ግን እነዛው ሐዋርያት ደግሞ የሮም ቲያትር ውስጥ እየታዩ በአንበሳ አፍ ተበሉ። ሁለቱም ያለኛ እንዳይጸድቁ አለ። አይገርምም? የዕብራውያን ጸሐፊ እኔ ጳውሎስ ነው ብዬ ነው የማምነው፣ ግን ይገርመኛል። እነሱ ያለኛ እንዳይጸድቁ ሙሉዋን እንዳይሆኑ አክሊላቸውን አልተቀበሉም ይላል። በአንበሳ መበላትም የአንበሳን አፍ መዝጋትም ሁለቱም ድል ነው። አይገርምም? ሁለቱም ድል ነው። ግን በእምነት የሆነ ድል ይሁን። አያችሁ፣ ስለ ኢየሱስ በአንበሳ አፍ መበላትም ድል ነው። በኢየሱስ ስም የአንበሳን አፍ መዝጋትም ድል ነው። ስለ እና በምትለው ቃል ልዩነት አላት። ሁለቱም ግን ድል ነው። አያችሁ፣ ኢሳይያስ እኮ መሲሁን አይቼዋለሁ፣ ኢየሱስን አይቼዋለሁ እያለ እኮ ሲናገር እኮ በብሉይ ኪዳን እኮ ኢሳይያስ በመጋዝ ተሰንጥቆ እኮ ነው የሞተው። አያችሁ፣ ኤርሚያስ እኮ ነቢይ ሆኖ፣ የአሕዛብ ነቢይ ሆኖ እኮ በጣም እኮ ይገርማችኋል። የባቢሎን ሰዎች ያዝኑለት ነበር ከእስራኤል ሰዎች ይልቅ። እና ሰቆቃወ ኤርሚያስን አንብባችሁት ከሆነ ማለት ሰቆቃወ ኤርሚያስ እኮ አልቃሻ፣ ኤርሚያስ እኮ አልቃሻው ነቢይ ነው የሚባለው። እና ሙሉ ሰቆቃወ ኤርሚያስ እኮ የኤርሚያስ ለቅሶ ማለት ነው እያለ እኮ ነው ያወራው እኮ ነው የተጻፈው። ግን ኤርሚያስ ጀግና ነቢይ ነው። የተናገረው ካፉ ጠብ በማይል ባቢሎን መጣች፣ ገዛቻቸው 70 ዓመት። አያችሁ፣ በአንበሳ መበላትም የአንበሳን አፍ መዝጋትም ድል ነው። በበረሃ መቅበዝበዝም እንደገና በከተማም ደግሞ ድል ማድረግ ሁለቱም ድል ነው። ስለ ኢየሱስና በኢየሱስ ስም ይሁን እንጂ። ጌታ ስሙ ይባረክ። ተበዝብዘን አይሁን። ጠላት ሰይጣን መጥቶ ሰላማችንን ነጥቆት፣ ጤናችንን ነጥቆት፣ በረከታችንን ነጥቆት አይሁን እንጂ ስለ ኢየሱስ ማጣትም ድል ነው። በኢየሱስ መውረስም ድል ነው። ብቻ ስለ ኢየሱስ ያጣችሁ ቀን ድል እንዲሰማችሁ። ምክንያቱም መመዘኛችሁ በኢየሱስ ስም ያሸነፉት ብቻ መሆን የለባቸውም። ለምን? የዕብራውያን ጸሐፊ ምን አለ? እነሱ ያለኛ እንዳይጸድቁ አለ። ጽድቅ የሚባለው፣ just የሚባለው፣ ሙሉ የሚሆነው ስለም በም የሆኑት እኩል ሲመጡ ነው። ጌታ ስሙ ይባረክ። እንግዲያውስ ውጊያ አለብን። ጨርሻለሁ እኔ። ውጊያችን በየቀኑ ነው። ጠላታችን በጣም ቅርብ ነው። ዝም ያልነው ቀን እንደ ኢዮብ ነው የሚያደርገን። እየተሰረቅን ዝም እንላለን። እየተበዘበዝን ዝም እንላለን። ይኸው መንፈሳዊ ውጊያ የበዛባችሁ ቀን ፓስተራችሁ ጋር ደውላችሁ ምከረኝ አትበሉት፣ ተዋጋልኝ ነው የሚባለው። ገባችሁ? ግራ የሆነ አቅጣጫ ስትፈልጉ ምከረኝ አንድ ነገር ነው። ክርስቲያን ጓደኛችሁም ጋር ቢሆን ተደውሎ ተዋጋልኝ፣ ዛሬ ሌሊቱን አልቻልኩም፣ እንዋጋ ነው የሚባለው። ጌታ ስሙ ይባረክ። ስለ ውጊያ training አይሰጥም፣ ማስታወሻ ነው የሚሰጠው። ሰውየው ራሱ ነው የሚዋጋው። ሌላው የመጨረሻ የምነግራችሁ ነገር ካልፈቀዳችሁ በቀር ጠላት እንደማይለቅ ታውቃላችሁ። አሁን ለምሳሌ እኔ ልበልና የሆነ ችግር አለብኝ ልበላችሁ። ከዛ በኋላ ያን ችግሬን መጥቼ ለቴዲ ብነግረው፣ ቴዲ እባክህ እንደዚህ እንደዚህ ጸልይልኝ ምናምን በቃ ተዋጋልኝ ብዬ፣ እኔ ግን ችግሩን አቅፌው ሲጸልይ ቢውል አይለቅ። የቴዲ ጸሎት ነው እንዴ ችግር ያለበት? አይደለም። ማን ነው ችግር? እኔ ነኝ ችግሩ። ይዤዋለሁ፣ እወደዋለሁ። ነገሩን እያስታመምኩት ነው። ለመልቀቅ የተዘጋጀው ከሆንኩኝ ግን ድል እናደርጋለን። ጌታ ስሙ ይባረክ። አሜን። ስለዚህ ዛሬ እንጸልያለን። ከዚህ በኋላም ግን ስትጸልዩ በህይወታችሁ ውስጥ ልክ እንደዚህ አይነት ጸሎት ጸልዩ። No፣ ጠላቴን አውጥቶታል፣ አጠፈዋለሁ፣ ድል አረገዋለሁ። ውጊያ አለብኝ፣ በደንብ አለብኝ። አንዳንዱን ነገር ያልለቀቀው ስለታመማችሁ አይደለም፣ ባዶ ስለሆናችሁ አይደለም፣ ሰው ስለሌላችሁ አይደለም፣ ጠላት ስለያዘው እናስለቅቀዋለን። ጌታ ስሙ ይባረክ። አሜን። አብረን እንጸልይ። አይኖቻችንን ጨፍነን 1 ደቂቃ ጌታን እናመሰግናለን። ከዛ 1-2 ደቂቃ ተዋግተን እንጨርሳለን። ጌታ ይባረክ።